ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ የገናን በዓል በማስመልከት ይኸው እዚህ ጋር ክትፎ ልሰራ ነው። ይኸው እዚህ ጋር ጥብስ ሰርቻለሁ። ይኸው እዚህ ጋር አይብ ሰርቻለሁ። አሁን ክትፎን አብረን እንሰራለን ማለት ነው። ያው እንግዲህ ሰው ባለው ነው ማለት ነው እንትን የሚለው ሰው ባለው እስከሆነ ድረስ የሁላችሁ ክትፎ ልሰራ ነው። ቅቤውን ከጎኑ አድርጌዋለሁ። ቅቤው ከኢትዮጵያ ጓደኛ እያመጣችልኝ ነው ማለት ነው። እንግዲህ የመጣልኝ ለመስቀል ነው፣ ቆይቷል። ያው በብዛት ስለመጣልኝ ነው። በብዛት ስላችሁ 2 ኪሎ ምናምን ያው ከመስቀል ጀምሬ በልቼዋለሁ ማለት ነው። አሁን አብረን እንሰራለን። እንትኑ ልበልና አሳያችኋለሁ። ቆይ ቅቤውን መጀመሪያ ማቅለጥ ነበረብኝ እንዴ? ስጋው ከየት የመጣ የሞጆ ስጋ ነው፣ የኢትዮጵያ ስጋ ነው። ጥብሱ ምኑም ከኢትዮጵያ ከሚያመጡ ላይ ነው የገዛሁት ማለት ነው። የሀገር ስጋ አይደለም፣ የሀገራችን ስጋ ነው በትክክለኛው ማለት ነው። ራሴ አስከትፌ ራሴ አስቆርጬ ራሴ ከሞጆ ነው የሞጆ ስጋ ነው እና ከዛ ነው እንትን የሚያደርጉት። ራሴ እዛው ቆሜ አስቆርጬ የጥብሱንም የክትፎንም ራሴ አስከትፌ ነው ማለት ነው። የጥብሱ እንዴት እንደሚያምር አያችሁት? እንጀራ ጋግሬ ያለው እንግዲህ ደግሞ ታያላችሁ ሲበላ ማለት ነው። እንኳን አደረሳችሁ፣ እንኳን አደረሳችሁ ውድ ቤተሰቦች፣ እንኳን አደረሳችሁ። ቅቤውን ለብቻ ማቅለጥ ነበረብኝ እንዲህ ቤተሰቦች፣ ግን ይቀልጻል ብዬ ነው። ይቀልጣል፣ አንድ ላይ አብሮ አይቀልጥም። በደንብ በማሸት አለብኝ። ቆይ በደንብ ልሸውስ። ቅቤ ሲበዛ ነው ያልወድም። ቅባት ሲበዛ ጨጓራዬን ስለሚያመኝ ቅቤውን ልቀንሰው መሰለኝ። ጥሩ አይደለም። ቅቤው መቀነስ አለበት። ካነሰ ጨምርበታለሁ፣ ግን ለአሁኑ ማለት ነው። ጥብስ እኔ የተጠበሰ ነው የምበላው። ለምን እዚህ ሲመጣም ብዙ እንትን እምነቱም የለንም። ለአንድ ለራሴ ብቻ እኮ ስለሆነ ነው፣ ማንም ስለሌለ። ያው ጾሜ ጾሜ ደግሞ ጨጓራዬን እንዳያመኝ በትንሹ ነው የሚበላው ማለት ነው። ሰምታችኋል። ይኸው እንደዚህ ጥብስ ማለት አለበት። ለምን መሰላችሁ? እኔ በሚጥሚጣውን ራሱ አስችኋለሁ፣ በሚጥሚጣ ስጋውን አስችኋለሁ። ግን እኔ በርበሬ ብዙ ስለማልበላ ጨጓራዬን ስለሚያመኝ እናቴ ይህንንም እንደዚህ ነው መጥበስ ያለብኝ ማለት ነው። ቅቤውን መልሼ ጨመርኩ። ትንሽ ነው የተውኩት። ትንሽ ትቻለቻት ማለት ፈራው ጨጓሬ እናቴ። ከዚህ ተጾሙ ተጾሙ ደግሞ ቅቤ ሲበላበት እንዳይከብደው ጥበሱት። ማንኛውም ሰው ስጋ እዚህ እስኪመጣ መጠበስ አለበት። እሳት በደንብ መንካት አለበት። ለምን ከዛ ድረስ ስለመጣ እስኪ ልቅመሰው። በስመ አብ ወወልድ ወመንፈስ ቅዱስ። ትንሽ ሆኖም ይግባ ቅሉ በቃ ጨመርኩ። ከዛ ለገበታ ከቀረበ በኋላ አሳያችኋለሁ። እሺ ውዶች፣ አመሰግናለሁ። ይኸው እንግዲህ እንጀራው ተጋግሯል። የገና በዓል ይኸው ጥብሱ ነውት። ይኸው ጥብሱ፣ ይኸው ክትፎ ለዓይብ፣ ይኸው ክትፎ እንዲታያችሁ በዚህ ጋር ላድርግላችሁ። እንዴ ይታያችኋል እዚህ ጋር። አዎ እንጀራው እንደዚህ ሆነ።
ይሄ እንኳን አደረሳችሁ ውድ ቤተሰቦቼ፣ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እንግዲህ ዛሬ የገና በዓል ነውና ገናን አብረን እናከብራለን። ተከታተሉ። የዛሬው እንጀራ እየተለየ ነው የተጋገረው ማለት ነው። እንጀራው ማየት ትችላላችሁ እንዴት አይኑ እንደሚያምር። እንግዲህ ያው ቤተሰቦቼ ማለት ነው። መልካም የገና በዓል፣ መልካም የገና በዓል። ያው ለራሴም ቢሆን ማለት ነው። ያው ቀይ ወጥ አልሰራውም፣ ዶሮ ወጥ አልሰራውም። ዶሮ ወጥ ያልሰራውበት እኔ ስለማልበላ ትርጉም የለውም ማለት ነው። አይቡ ደግሞ እንዴት እንደሚያምር መሀል ላይ ይደረግ መሰለኝ አይቡ ማለት ነው። እንብላ። በጣም ነው የሚያምረው። ማርያምን እንደዚህ የሰርቼ ራሱን የሰርቼ አላውቅም። በጣም ነው የሚያምረው ቤተሰቦች፣ በጣም ምርጥ ምርጥ ምሳ ነው የሰራሁት። እንግዲህ መልካም የገና በዓል ብያችኋለሁ። ስደት ላይ ብትሆኑ እንደኔ እንደዚህ ባላችሁ ነገር ሰርታችሁ ማክበር እኮ ይቻላል። ግዴታ አይደለም ግዴታ ብቻ አንዳንድ ልጆች ከፍቶናል፣ እያለቀስኩ ነው፣ በጣም ከፍቶኛል፣ በጣም እንዲህ ብሎኛል። ለምንድን ነው የሚከፋችሁ? ለምን አይባልም። እግዚአብሔርን እያመሰገናችሁ የሰው ልጅ ዋናው ጤናና ጤና ነው። ጤና ካለ ሁሉም ነገር አለ ማለት ነው። ለሁሉም ነገር እንደርስበታለን እኮ ዋናው የሰው ልጅ እኮ ጤና ነው። በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እንኳን አደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደቱ በዓል እንኳን አብሮ አደረሰን። የዓመት ሰው ይበለን፣ ከቁጥር ያቁልን፣ ሀገራችንን ሁሉ ሰላም ያድርግልን፣ እኛንም ሰላም ያድርገን። ፈጣሪ በቃችሁ በለን፣ ከስደት ይመልሰን ማለት ነው። በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወመንፈስ ቅዱስ አሐዱ አምላክ። መንፈስ ቅዱስ አሐዱ አምላክ። እስኪ እንብላ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ። በሁለት ወራችን እንግዲህ እመኑኝም አትመኑኝም እኔ እስካሁን ምንም አልበላውም። እንጀራውን ብቻ ነው ደረቁን የቀመስኩት። ይኸው እንካችሁ። በጣም ምርጥ ነው። ሰመናብን ገዝተናል ለራሳችን ማለት ነው። ይኸው ውሃም አቅርበናል ማለት ነው። እንብላ ቤተሰብዬ፣ ባላችሁ ነገር ተደሰቱ። ማርያምን ይኸው እኔ ችግሩ የበርበሬ ነገር ስለማልበላ ነው። እንብላ። በጣም ነው የሚጣፍጠው።
እሰየው እሰየው እሰየው! በጣም ይጣፍጣል። እውነት ለመናገር በጣም ነው የሚጣፍጠው። እየጠጣችሁ አመሰግናለሁ። እንግዲህ like እንዳትረሱ፣ ቲክቶኬን follow አድርጉኝ፣ ዩቱቤን ደግሞ subscribe አድርጉኝ፣ አበረታቱኝ። እኔ እህታችሁ አይደለሁም? አንድ ድሃ ብበረታታ ምን ችግር አለው? አግዙኝ፣ አበረታቱኝ። አረብ ሀገር ልጆች ሁላችንም እንበረታታ፣ እንደጋገፍ። መልካም በዓል በድጋሚ ብያችኋለሁ። መልካም አዲስ ዓመት ይሁንላችሁ። አመሰግናለሁ። Thank you very much። የዓመት ሰው ይበለን፣ ተቁጥር አያጉለን። ወዳችኋለሁ። Bye bye።